እሷ ልቀቃት። እሺ እሷን ልቀቋት። እሷን ልቀቋት። እሺ እኮ እሷን ልቀቋት። ስሙኝ፣ እኔ አላወኩም ነበር እሷን ታጨች።
እሺ
ገባችሁ አይደለ? ስሙኝ፣ በስርዓት እናውራ። እዚህ ሀገር ህግ የለም እንዴ እናንተ?
ይጥገብ፣ የከተማ ወራዳ እንደዚህ ይጥገብ።
ቆይ ይኸውላችሁ፣ ተረጋጉ፣ ተረጋጉ። በቃ
ነይ ነይ።
እሺ ቆይ አንዴ ላውራት። እሺ ላውራት።
ምን የምታውራት ነገር የለም።
ቆይ
የሰው ሚስት ይዘህ በመሄድ
የሰው ሚስት አይደለችም ልጅቷ።
የሰው ሚስት ነች። ጥር ላይ ታጭታለች።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ እግዚአብሔር ይመስገን እጅጉን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ ያው የሁል ጊዜ ምኞቴ ነው። እንግዲህ ቤተሰቦች ያው ያለነው የት እንደሆነ ታውቃላችሁ። ዛሬ ደግሞ አብርሽ ወደ አዲስ አበባ ሊሄድ ስለሆነ ልሸኘው እዚህ ቀጥሬዋለሁ እና ደግሞ ቤተሰቦች እንዳትነግሩት ግን አንድ ሀሳብ አስቤያለሁ። እሱን ደግሞ እሱ ሲመጣ አሳያችኋለሁ። አብርሽን እንጠብቀዋለን። እዚህም ይኸውላችሁ ያረፍዳል በሰው
ልቤ ወዶ ገብቶ መውጫው ከጠፋበት እኔንም አጉላላኝ ዳውን በራሱ መያዝ ሳይሆንለት ይበለኝ ወድጃ እንደገብቻለሁ አላንገራግርም በራሴ ልፍረደው ሌላ ላማርርም ይበለኝ።
እንዴት ነሽ? ሰላም ነው? እንዴት ነሽ?
እኔ ደህና ነኝ። አንተስ?
ሁሉ አማን?
ሁሉ አማን።
ካሜራ ዛሬ ከፍተሻል።
Yes፣ ካሜራ ይዤ ነው የጠበቅኩት።
ሰላም ቤተሰቦቻችን እንዴት አላችሁ? እዚህ የነበረኝን ቆይታ አገባድጄ ወደ አዲስ አበባ ልመለስ ነው። ያው ሀሱም ነገሮችን አስተካክላ ወደ ሸገር እስከምትመለስ ድረስ እኔ ግን እዛ መመለስ ስላለብኝ ወደዛ ሄዳለሁ። ሀሱም ያለውን ነገር አስተካክላ እንደምትመለስ ቃል ገብታልኛለች
እና እንዴት አገኘሃት ግን?
ውይ በጣም ነው የሚያምረው። በጣም ደስ ይላል በእውነት።
ያምራል። እንደዚህ በዚህ ወይ በመምጣታችን ቢደብረኝም እዚህ ስለመጣ ግን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንግዲህ ቤተሰቦች ዛሬ አብርሽን ያው ግን bag
Bag እቤት ነው።
ስናልፍና እንይዘው።
አዎ ቦርሳ ይዤ ወደ ቤተሰቦቻችን እመጣለሁ እንዴ።
እሺ ቤተሰቦች እንግዲህ አብርሽን ልገፈትረው ነው፣ ልሸኘው ነው።
እና ወደ ቤተሰቦቻችን እስከ አዲስ አበባ ድረስ አብራችሁ እንደምዘልቅ ተስፋ አድርጋለሁ እና በጣም ወዳችኋለሁ። እና በተረፈ
እና አለሁልህ። አንተ እንዴት ነህ?
የት የሰው ሚስት ይዘንታል? የት የሰው ሚስት ይዘንታል?
አይ ተው።
እንዴ እዚህ በጥሪ ያገባ አይደል እንዴ? የምን ትይዘንታል? ምን ማለት ነው? ማለት አታውቅም እንዴ ጉራጌኛ?
ኧረ እኔ ጉራጌኛ አላውቅም።
እና የሰው ሚስት ይዘህ የት ነው የምትሄደው? ይሄ ጥሩ ልትታቂ አይደል እንዴ ለባሏ?
ማነች?
እንዴ አሲት አይደለችም እንዴ የኛ ልጅ?
እንዴ ኧረ ጓደኛዬ ተሳስተሃል።
ኧረ ምንም የምሳሳተው ነገር የለም። የሰው ሚስት ለቅ ምን ዝም ብሎ
እንዴ ጓደኛዬ የእሷ የኔ ሚስት ነች።
አትለቅም ወይ አሁን ለቃት እጇ።
ምን ሆነህ ነው ወንድሜ? ተረጋጋ እንጂ።
ምንም የምረጋጋው ነገር የለም። የሰው ሚስት ይዘህ የት ነው የምትሄደው? የት ነው?
ቆይ አይ ተረጋጋና ቀስ ብለን እናውራ።
ሀሴት ምንድን ነው እያለ ያለው?
አይ አዳምጠው በደንብ።
ምን ሆነህ ነው የማዳምጠው?
እንዴ አሁን ለቃት።
ምን ሆነህ ነው የማዳምጠው?
ወደዚህ በል፣ ወደዚህ፣ ወደዚህ በል፣ ወደዚህ።
ኧረ friend በእናትህ ተረጋጋ። ምን ሆነህ ነው?
ምንም የምረጋጋው ነገር የለም። አሁን ትለቃለህ አትለቅም?
አንቺ እሱ ምንድን ነው የሚለው? አቦ እንደዚህ አይነት
ሰው ልጥራለህ? አስደበድብሃለሁ።
ለምንድን ነው የምታስደበድበኝ? ምን አደረግኩ?
በቃ የሰው ሚስት ነው ይዘው የምትሄደው።
ኧረ ጓደኛዬ ነች እኮ ወንድሜ።
ምንም ጓደኛ የሚባል ነገር የለም።
ሚስት ባል ምናምን የላትም እሷ።
እንዴ የሰው ሚስት ነች እሷ። ታጭታለች አልኩህ፣ ታጭታለች። እምቢ የምትል ነገር ከሆነ ግን ምንም የምሳሳተው ነገር ይሄ አላውቃትም።
ተሳስተህ እንዳይሆን
ይሄ የኛ ልጅ አይደለችም፣ የኛ ነች።
ኧረ ጓደኛዬ አትንካት በቃ።
ተው።
ተው አብርሽ።
ሀሴት ምንድን ነው እያለ ያለው? ታውቂዋለሽ?
አዎ።
ማን ነው?
እንዴ ወንድ
አሁን ለምንድን ነው የምጠይቃት? አትጠይቃት፣ እሷን ተዋት። ትለቃት። ሂድ ሂድ፣ አንተ ወደዚህ ወደ ሀገርህ ነው።
እንዴ ወዴት ነው የምሄደው እኔ? እሷን ብዬ እኮ ነው የመጣሁት።
እንዴ እሷ እኮ የኛ ነች፣ የኛ።
እንደ እሷ እኔም ደግሞ የኔ ነች ሀሴት።
እንዴ አይ ይሄ እቺ ይሄ እምቢ ካልክ እቀጣሃለሁ።
ሀሴት የሚለውን ነገር ታውቂዋለሽ ወይ?
አዎ ልክ እኮ ነው።
ይሄ ነገር
እሱ እውነት አለው፣ እውነት አለው። እሱ ልክ ነው።
ምኑ ነው እውነት ያለው?
ማለት አዎ ታጭቻለሁ።
ማለት ታጭቻለሁ ማለት ምን ማለት ነው?
ጥር ላይ ላገባ ነው።
እኔስ?
ሰምታላ የተባልከው ሰምታል። በቃ ጥር ልታግባ ነው እንዴ?
እኮ እሺ፣ አንተ አታስፈራራኝ። ምን ሆነህ ነው? ምን ሆነህ ነው የምታስፈራራኝ?
ስለ ማስፈራራት ስላለብኝ ነው ማስፈራራት።
ሀሴት ምንድን ነው ያለው? በእናትሽ ልጅ
እውነቱን ነው። በቃ ተረዳው። በቃ ይሄዳል። አሁን እሱ በጸባይ ይሄዳል።
መሄዱን እሄዳለሁ፣ ግን ምንድን ነው? ቆይ እንደዚህ አይነት ነገር እሺ፣ ካሜራውን አስጠፊ ወደዛ።
በቃ አብርሽ ሂድ።
ምን እያደረክ ነው አንተ?
እሺ በቃ ሂድ፣ ሂድ አብርሽ ሂድ።
ወዴት ነው የምሄደው?
በቃ ችግር አትፍጠር፣ ሂድ።
መቼ ነው ችግር የፈጠርኩት?
በቃ አዲስ አበባ መተን እናወራለን።
ተይ ነይ ነይ።
እሺ ቆይ አንዴ ላውራት። እሺ ላውራት።
ምን የምታወራት ነገር የለም።
ቆይ ተረጋጉ፣ ተረጋጉ። በቃ ሂድ፣ ሂድ አብርሽ አንተ ዝም በል።
ወዴት ነው የምሄደው?
እንዴ ሰውዬ
መሄድ ወዳለብህ
ጥዬሽ አልሄድም እኔ።
ተው ነግሬሃለሁ።
ቆይ አንቺ ፈልገሽ ነው?
እኔ ነግሬሃለሁ።
እኔ ፈልጌ አይደለም አብርሽ፣ ፈልጌ አይደለም።
ፈልገሽ ካልሆነ ታዲያ ይዤሽ እሄዳለሁ። ጓደኛዬ እንዳነከኝ እንዳነከኝ የምር ምንድን ነው?
ወይኔ ጉዴ!
ኧረ friend ምን ሆነህ ነው?
ምን ትክናና ምን ትክናና ማን ጓጓ ምን ነው እናና
ያው ልጃችን ይዟት ሊሄድ እኮ ነው።
ኧረ አይደለም፣ ተረጋጉ።
ምንድን ነው? ምንድን ነው?
ልጅቷ ምን እያረካ
አቅስ አቅስ ዳቅስ ተረጋጋ። ባይ ዛም ያልፍ የነ አይ ዛም አልፍ የድትና ባሉ እዚህ ያው ጥሪ ያገባ አይደል?
ይቲ ባይኛ
አጫም ነው ጥራ። ስለዚህ
ወንድሜ የምትሉትን ነገር እያዳመጥኳችሁ አይደለም።
ይኸውልህ አንድ ነገር ስማ። ይሄንን ወደ የምታውቀው ቋንቋ ወደ አማርኛ እንዲገለብጠው የሆነ ነገር ቀጥቼክ ነው።
እንዴ ለምንድን ነው የምትቀጣው? ነው እናንተ ምን አደረኳችሁ?
መቀጣት ስላለብህ ነው። አንደኛ የሰው ሚስት ይዘህ በመሄድ
የሰው ሚስት አይደለችም ልጅቷ።
የሰው ሚስት ነች። ጥር ላይ ታጭታለች።
እናንተ ሰዎች እቺ ልጅ እኔ አላውቃትም እንዴ?
የሆነ ነገር ወቀጣኝ ነው እኮ።
ልጅቷ የኛ ልጅ ነች።
ሀሴት አንቺ የሆነ ነገር በይኝ እንጂ።
አቤት። አዎ በቃ እውነታቸውን ነው፣ ግን እንትን ነው እኔ ፈልጌ ኧረ አይደለም።
ልበላ
ተው ተው፣ እውነት ተው።
ኧረ በእግዜር በእግዜር
ቆይ ቆይ ተረጋጉ።
ባየ የኛ
አብርሽ በቃ ተንበርከክላቸው። ተንበርከክ በቃ ተንበርከክ ተንበርከክ ተንበርከክ።
ስማ
የምካይት ትሰማደ
ፈያነ ፈያነ ፈያ እንቶም ነህ ፈያ ፈያነ
ጉራግኛ አይችልም። አማርኛ
ጉራግኛ አይችልም።
እሺ አንድ አሁን ያልኳት ነገር እያንዳንዱ መተግበር አለበት። አንደኛ የሰው ሚስት በማስኮብለሉ፣ ሁለተኛ እኛም በመዳፈሩ እኔን ያልኩት እኔ ያልኩት እምቢ ስላለኝ ይሄ ሰውዬ መቀጣት አለበት።
ወንድሜ።
ግዴታ ይቀጣል።
በሀገራችን ባህል መቀጣት አለበት።
ምን አደረግኩኝና?
በዚህ በሶዶ በጉራጌ ባህል መቀጣት አለበት። አንደኛ የሰው ሚስት ይዘህ በመሄድ ዝም በል።
እንዴ ሰው አንቺ አትናገሪም እንዴ?
የሴት ልጅ የኛ ልጅ ይዛ መሄድ አትችልም። ልጅቷ ታጭታለች።
እንጂ ስለዚህ አሁን ምልክ ነገር እያንዳንዱ ታደርጋለህ ወይስ ልበልህ?
ምንድን ነው እንዴ? ለምንድን ነው
ትቀጣለህ?
ኧረ እንዳትሉት ቆይ።
ሀሴት የምታውቂው ነገር አለ?
አንቺ ተይ፣
አንቺ አይመለከተሽም።
ተንበርከክ።
ተኝ ተኝ ወርኩች
እንዴ ተንበርከክ ተንበርከክ። ትቀጣለህ ወይስ ልበልህ?
እሺ ኧረ በእግዚአብሔር ኧረ በእናታችሁ
ትቀጣለህ ጉራጌኛ ጨፍር።
ናባለን
ኧረ ተው።
ኧረ በእናታችሁ እኔ አልችልም እኮ ጉራጌኛ።
ጨፍር ጉራጌኛ። እንዲያውም እየተንበረከክ ጨፍር።
ተውት እሱን በቃ እኔ ልጨፍርላችሁ በእናታችሁ።
ተይ እህቴ እየተንበረከክ ቆም አይደለም
እንዴ አበዛችሁ እናንተ።
አብካይ ባትሰማ አዲ አናት ደና በቃ አናት ደና
ኧረ እሷ ለቀቃት። እሺ እሷ ለቀቃት።
በእናታችሁ ቆይ ተውት።
ስለዚህ ጋር ትንጣጣ ታመጪ
እሺ ቆይ ቆይ ስማኝ።
እሺ እሺ እሷ ለቀቃት። እሺ እሷ ለቀቃት። እሺ እሷ ለቀቋት።
እሺ ቆይ ተው።
እሷ ለቀቋት። እሺ እኮ እሷ ለቀቋት።
እሺ ቆይ
አቅስ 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 ተረጋጋ ተረጋጋ።
እሷ እንዳነካት ከዚህ በኋላ እሺ እሷ እንዳት ያማችሁ እንዴ?
የሰው ሚስት
ምን አይሰማ
ተንበርከክ
ኧረ በቃ
እንዲያውም እዛ ጋር አህያ አለች።
ተረጋጋ።
በአህያው ላይ ተቀምጦ ይሂድ።
እኔ ኧረ በእናታችሁ አህያ እኮ ነው አልችልም።
መጋለብ አለበት።
እሺ እሷ ለቀቃት።
አለቀ።
ችግር የለውም አብርሽ።
የከብት ጭቃራ ጠፍጠፍ፣ የከብት ጭቃራ ጠፍጠፍ፣
ነህ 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 ሟ ሟ
የከብት ጭቃራ ጠፍጠፍ፣
ተሳ
የከብት ጭቃ
ምንድን ነው የከብት ጭቃ?
የከብት ጭቃራ ጠፍጥፍልን።
ጭቃራ ምንድን ነው ጭቃራ?
አቀባሁ አቀባሁ አመጣም
ጠፍጥፍ ያዘው
ጠፍጥፍ።
ጎበዝ። እዚህ ጋር ተቀመጥ ተቀመጥ።
ጠፍጥፍ።
ሁለተኛ እኛ ጋር በአሁኑ ሰዓት ክረምት ስለሆነ ይሄ አንደኛ የመጀመሪያ ቅጣት ነው። የሁለተኛ ቅጣት ክረምት ስለሆነ እኛ ጋር ታርሳለህ።
አንድ አመት
መሄድ እሷን ይዘህ መሄድ አትፈልግም?
እፈልጋለሁ።
ስለዚህ 3 ወር ሙሉ እኛ ጋር ታርሳለህ።
ኧረ friend ምን ሆነህ ነው እንዴ?
እሺ።
የአባባ ከፍት ያበላ።
አዝንደ
የአባባ ከፍት ያበላ።
ከፍት።
ኧረ በእናታችሁ እሺ ይኸውልህ።
ስለዚህ ይህን እያልኩ እያንዳንዱ ነገር መተግበር አለበለዚያ
ያደርጋል ያደርጋል። እሺ በቃ።
ወንድ አይደለህ? ወንድ አይደለህ?
አዎ።
እና ወንድ ከሆንክ ለምንድን ነው እንዴ? እኛ ጋር እኮ ብዙ ጊዜ ይሰራል።
እሺ በቃ።
ያርሳል ያርሳል ያርሳል፣ ችግር የለም።
ታርሳለህ?
ያርሳል። አዎ።
እሺ አዎ።
አዎ።
እሺ ሶስተኛ የመጨረሻ እንቅጣ እንላለን። ሶስተኛ ጉራጌ
ነፈቀን ነፈቀን ጉራግኛ ዞን ንፈቀን ዞም።
ይኸውና በለው።
ይኸው እንደሱ።
በለው።
ኧረ በስነ ስርዓት ሳትመቱት ንገሩት፣ ይችለዋል።
ዳፍይን ዳይለ ማንጎራ ደብለልኮ በል በል።
ይግባ። ጨፍር። እሺ ዘፈን የለውም፣ ዘፈን የለውም።
ዘፈን አውጣለት አንተ።
ዝፈኑለት ዝፈኑለት።
ላሌ የወላሌ የውሜ።
ላሌ ወላሌ ወላሌ።
ላሌ የወላሌ የወላላ።
ላሌ ወላሌ ወላሌ። ጎበዝ እንዲህ ነው ወንድነት፣ እንዲህ ነው ወንድነት። መቼም ላሌ ወላሌ ወላሌ አውጣ።
እንዴ ኧረ! ኧረ አብርሽ አብርሽ አትሩጥ። አብርሽ ኧረ አብርሽ ኧረ አትሩጥ። ኧረ ቁም አብርሽ።
ቶና ዞም ቶና ዞም ቶና ደባፈሪ ቶና።
እንዴ!
ኧረ ቆይ በእናታችሁ ኧረ እንዴ!
ቆም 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 ትቅና።
እናንተ ያማችኋል እንዴ ግን?
ተረጋጉ እባካችሁ እባካችሁ፣ ቆይ ተረጋጉ። ይኸውላችሁ
ገራም ገራም
ብርሃን ቆይ ተረጋጋ።
ምንድን ነው?
ኧረ ተረጋጉ።
ምን አደረግኳችሁ? ዋ ልቀቁኝ!
ኧረ ብርሃን ስማኝ ስማኝ ብርሃን፣ ውይ እናንተ ስሙኝ።
ቶና ቶና።
ቆይ ስሙኝ፣ ቁጭ በል ቁጭ በል አብርሽ።
ስሙኝ፣ እኔ አላወኩም ነበር እሷ እንደታጨች። ገባችሁ አይደለ? ስሙኝ፣ በስርዓት እናውራ። እዚህ ሀገር ህግ የለም እንዴ እናንተ?
ቆይ ስሙ፣ አንዴ ተረጋጉ።
ታጌላፍ እየሆንከን
የሁላችሁ መቅጣት የምትፈልጉትን ነገር ቅጡት። አብርሽ ደግሞ በቃ እሺ በል።
አንቺ እንዳትነኪኝ በቃ።
እሺ በል በቃ የዛሬ
እሷ እንዳትነካት። አሁን ይሄ ቀይ እንደመጣ ወይም የሰፈር እንደመጣ ቀጥ ብለህ ወደ ሀገር ትሄዳለህ ወይስ አንሰጥህም።
እሷን ይዤ ከሆነ እሄዳለሁ።
እንደዛ ሄዳለሁ ካልክ ቅጣቱን መቀጣት አለብህ።
እሷ ቆያለሁ ካለች ትቆያለች። እሄዳለሁ ካለች ግን ይዣት እሄዳለሁ።
ነገረችህ እኮ።
እናንተ እኔም እኮ ኢትዮጵያዊ ነኝ።
አይተውኛል ላገባ ነው አለችህ እኮ።
አላለችም ብለሽ
ብላለች።
ኢትዮጵያዊ በሆንክ በቅጣው ትትሆን።
ቆይ ስሙኝ፣ እሺ ተረጋጉ እናንተ። ቆይ ተረጋጉ። ይኸው መቅጣት የምትፈልጉትን
ጉርዛዜ ጉርዛዜ የለም ጉርዛዜ ሽማግሌ።
ሽማግሌ ብቻ ይመቻ
ኧረ ቆይ እስቲ ቆይ ተረጋጉ። እሺ ቢያንስ እንኳን ጫማውን ስጡት።
ሽማግሌ ምን እኮ
ጉርዛዜ እንዴ!
በቃ በቃ።
ይህ ይጥጋብ የከተማ ወራዳ እንደዚህ ይጥጋብ።
ቆይ ይኸውላችሁ ተረጋጉ፣ ተረጋጉ። በቃ እቀጣለሁ ብሎ
በቆና ማረሬቱ ነው በአገርኛ ሴራ እዚ ንቀት
አንቺ ቆይ። ኧረ በሀገራችን ሴራ የታጨች ሴት ወደ ወላ
ክብር አላበነ ክብር አላበነ።
እንዳነካት እሷን።
ኧረ
እንዳነካት።
በቃ።
ምንድን ነው የምትስቁት?
ኧረ ነሽ ነሽ ነሽ
ምንድን ነው የምትስቁት?
ነሽ ነሽ።
አብርሽ
ምንድን ነው እየሆነ ያለው?
Prank ተደርገሃል።
ትደበራላችሁ እንዴ? ሰባብራችሁኛል እኮ።
ኧረ ምንም አልተነካም።
ወንድ ልጅ አይደለም፣ ለዛ እኮ ነው።
ምን አይነት prank ነው እንደዚህ?
ኧረ prank አለች። ና ነይ ነይ አሴት ና አንተም
አንተም ና አንተም ና።
ና በቃ አትቆጣ አትቆጣ፣ ወንድማችን አትቆጣ። መቆጣት የለብህም።
እናንተ ያማችኋል እንዴ?
ኧረ እንዴት ነው?
እንዴት ነው ግን እንዴት አገኘ?
አይ ደግሞ ካሜራ ይዞ ይከተናል። በቃ እሺ፣
ደከምከን እኮ።
ተረጋጋ ተረጋጋ ተረጋጋ። እንዴ
እሺ በቃ።
ጫማህን ከደም በቃ ይኸው ተዋወቁ። ከዚህ በኋላ አንድ ላይ ሰላም ፍጠር። አብርሽ ምን ተሰማ?
እንዴ እኔ በማላውቀው ሰፈር ላይ ምንድን ነው ስታወሩ የነበሩት? እንዴ በምችለው ቋንቋ እኮ አወራችሁ። ጉርዛዜ ሽማግሌ የለም ወይ? እንደፈለጋችሁ ትፈነጫላችሁ እንዴ?
እኛ እኮ
እንኮም አይደለም ኬር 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 አይደለም።
ኬር የለም ወራ ወጥ ኬር የለም። ወራ ወጥ ነው ወዘን እንጂ ኬር የለም።
አንተ እንደ እብድ ውሻ ዝም ብለህ ሜዳ ለሜዳ ስትሮጥ
እና ታዲያ በያዛችሁ ዱላ መች አስተዳፋችሁ?
ኧረ
ኧረ መጡ እንዴ አንተ መምታት
ቀልጥም ቅልጥም እያሉ
አሎቃ ነህ እንዲሁም አሎቃ ነህ።
እሺ
እንግዲህ ቤተሰቦቻችን ዛሬ ለየት ያለ prank ነው የተሰራ። አብርሽን በእንደዚህ አይነት መልኩ አስደንግጫለሁ። ምንም የታጨም ሰው የለም፣ ምንም የሚያገባም ሰው የለም። እንግዲህ ውድ ቤተሰቦቻችን ናብሬ ብሬቲዩብ በቅርቡ ተከፍቷል። ለእናንተ ቆንጆ ቆንጆ ነገሮችን ይዘው ሊመጡ በኪስታንኛ ባህል በዚህ በሚያምር ቦታ ላይ ቆንጆ ቆንጆ ቪዲዮ ሊሰሩላችሁ እነሆ ዝግጅታቸውን ጨርሰዋል። ከእናንተ የሚጠበቀው አዎ ዩቲዩብ ይሰራሉ።
ኧረ በስመ አብ የሌለን mood ያዘብኝ።
ከእናንተ የሚጠበቀው ቤተሰብ ከሚጠበቀው comment section ላይ link ኡን እናስቀምጥላችኋለን። እየገባችሁ subscribe አድርጓቸው። በደንብ ታተርፉበታላችሁ። ምንም ጥርጥር የለኝም። ከዚህ ነፋሻማ አየር ጋር የተዋዛ ቪዲዮ እንደሚቀርብላችሁ
ትልቅ ሰውን ያውቁታል። ትልቅ ሰውን ያውቁታል።
ትልቅ ሰውን
ያውቁታል።
አዎ ከኛ ጋር አብሮ እኮ ነው የሚሰራው።
እሱ እኮ እንደሚሰራ አውቃለሁ።
እኮ አለ እሱማ እሱን ካየሁማ ትነቃብናለህ ብለን ስላሰብን እኮ።
አይደለም ደግሞ እንዴት እንደሚያደርጋቸው እኮ።
እንዴት ነው ይሆናል?
Art ላይ ያላችሁ
አለ ያው
እንኳን ደህና መጣችሁ።
ብርሃን እባላለሁ።
እሺ አብርሃም እባላለሁ።
ያው ያብስራ እባላለሁ።
አብርሃም እባላለሁ።
ወንደሰን እባላለሁ።
በጣም አመሰግናለሁ እንደዚህ ስላሰቃያችሁ። ሌላ የሚሰቃይ ሰው ሲኖር እዚህ ይዤ እመጣለሁ።
እንደ አንተም ይኸው ዩቲዩባቸውን አስታውቅላቸው በዛው።
እሺ ውድ ቤተሰቦቻችን አንዳችሁም subscribe እንዳታደርጓቸው።
አይ ውሸቱን።
አንዳቸውም አይታችኋል እንዴት ሲያሰቃዩኝ እንደነበረና
እዚህም አለ እዚህም አለ ተው።
በፍቅር አያሸንፍም ከዱላ ይልቅ። ስለዚህ ውድ ቤተሰቦቻችን ያው ምን ያህል በቆየሁባቸው ጊዜያቶች በጣም ደሳስ ደሳስ የሚሉ ጊዜያቶችን አሳልፌያለሁ። በጣም ደስ የሚል ቆይታ ነበረን። ያው የአካባቢው ማህበረሰብ እጅግ በጣም አስደሳችና እንግዳን የሚቀበልበት መንገድ በጣም የሚገርም ነው እና ውድ ቤተሰቦቻችን እነዚህ ልጆች እውነትም ሚዲያ ላይ ቻናል ላይ ዩቲዩብ ቻናል ላይ የሚሰሩ ከሆነ በዚህ በሚያምር ሁኔታ ወደኋላ ተመልሰን ያለፍንባቸውን ጊዜያቶች በጥሩ አየር በነፋሻማ አየር እያዋዙ እንደሚያቀርቡልን ተስፋ አድርጋለሁ። የምር እኔ የምትሰሩ ከሆነ ደግሞ ከእናንተም ጋር አንድ ላይ ሆነን ብንሰራ እኛ እጅግ በጣም ደስ ይለናል።
እናመሰግናለን። እኛም ደስተኛ ነን በጣም።
ግን ዱላ እንደሌለው ቃል ከገባችሁ የምር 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 የሆነ ሰዓት ላይ እየቀለደች እንደሆነ ማለት ሁሉ ጊዜ prank ስለምንሰራራ prank መስሎ ነበር።
በጣም ነው ደስ የሚለው። እሱማ
ሳቄው ላይ ሳኩ ነበር ሁላ ግን አመረራችሁት።
ታዲያ prank ነው ብለህ ታወቅብኝ።
እና ውድ ቤተሰቦቻችን እነዚህን ድንቅ ልጆች በድንቅ ሀገር subscribe እንደምታደርጓቸው ተስፋ አድርጋለሁ። እናንተም ውድ ቤተሰቦቻችን እጅግ በጣም ወዳችኋለሁ። ግን በስተመጨረሻ ያማለ ያማለ ይኸው አብርሼም ተዳረ ይለዋል ይላል። ሀስዬን ይዤ ወደ ሸገር እንሄዳለን።
እርግጠኛ ነኝ ተመልሰን መተን ከነ ብርሃን አይደለ?
ያ።
ከነ ብርሃን ጋር አሪፍ አሪፍ ቆይታ እንደሚኖረን እኔ ትልቅ ሰው ነው የማውቀው። ያው ትልቅ ሰውም ከነሱ ጋር ከእናንተ ጋር ነው የሚሰራው አላችሁኝ?
ትልቅ ሰው አዎ፣ አንድ ላይ ነው።
እሺ፣ ትልቅ ሰውም ባለበት የደረሰ ያው ከእናንተ ጋር ብዙ ብዙ ነገር እንደምንሰራ በአጋጣሚ ሀሱ በአጋጣሚ ወደዚህ መምጣትሽ በጣም ጠቅሞናል። ብዙ ሀገር አውቀናል።
ለበጎ ነው፣ ምንም አይነት ነገር።
ለበጎ ነው የተፈጠሩ እግዚአብሔር ሁሉ ነገር በምክንያት ነው የሚያደርገው። ወደዚህ የመጣሽበትም በምክንያት ነው። በጣም በጣም ብዙ ሰዎችን እንዳውቅ አድርጎኛል። በህይወታችን ደግሞ አንዳንድ ሰው እየጨመረ ስንመጣ እጅግ በጣም ደስ የሚል ስሜት አለው። አብረን እንደምንቆይ ተስፋ አድርጋለሁ።
በደንብ።
ወደ ቤተሰቦቻችን ለእናንተም ቃል ምገባላችሁ ለእነሱም ቃል ምገባላቸው ኪነ ጥበብ መስራት የሚፈልጉ ከሆነ እዚህ መጥቼ ለእናንተም ምክንያቱም እኔም ከዚህ ባህል ብዙ ባህል የማተርፈው ነገር ስላለ ላግዛችሁ ዝግጁ ነኝ። እጅግ በጣም አመሰግናለሁ። ወዳችኋለሁ።
እኛም እናመሰግናለን። ያው በሰላም ግባ ወደ ሀገር።
እናመሰግናለን። መሄድ እችላለሁ?
አዎ ትችላለህ። መብትህ ነው።
እሺ። ዱርዬው በጣም።
ውድ ቤተሰቦቻችን በሌላ ቪዲዮ እስክንገናኝ በጣም ትናፍቁንላችሁ። እስከዛ bye።